እንደምን ሰነበታችሁ ውድ ተመልካቾቻችን። እኔ ፓስተር ገዛኸኝ ነኝ ከጽዮን ተራራ አፖስቶሊክ ቤተክርስቲያን። እንግዲህ ሁላችሁም ታውቃላችሁ በዚህ Seven Spirit channel እኛም ፕሮግራም አለን። ፕሮግራም እያቀረብን ነው። በተለይ ጥሩ ጥሩ የትምህርት ፕሮግራሞች አሉን እና በዛ ፕሮግራም ብዙዎቻችሁ እየተጠቀማችሁ እንደሆነ እየገለጻችሁልን ነው። ይሄ ቻናል ይቀጥል ዘንድ ደግሞ የእግዚአብሔርን ስራ አብረን የምንሰራበት ሁኔታ ስለሆነ በዚህ የእግዚአብሔርን ስራ አብሮ በመስራት ውስጥ እኛም ተባባሪ ሆነን Seven Spirit channel ውስጥ የበኩላችንን ድርሻ እናበረክት ዘንድ በዚህ አሁን በምታዩት ፕሮግራም ላይ ገንዘብ ማሰባሰቢያ ፕሮግራሞችን አብሬ ከነሱ ጋር አንድ ላይ እየሰራው ነው የምገኘው። ዛሬ እንግዲህ አንድ ነገር ላስተምራችሁ ነው የምፈልገው። በጣም ቀላል ነገር ነው የሚመስለው፣ ግን በዘላለም ውስጥ ብዙ ብዙ ውጤቶችን ልታመጡባቸው የምችሉባቸውን ነገሮች ለማሳየት ስለምፈልግ ነው። የመጀመሪያው ነገር ምንድን ነው? ገንዘብ ሚዲያ እንደሆነ እንድታውቁት ነው። ገንዘብ ማለት ሚዲያ ነው ስል medium ወይም በሌላ ቋንቋ ደግሞ መካከለኛ ነው። ገንዘብ የሆነ ጉዳይን ማስፈጸሚያ መሳሪያ ነው። ስለዚህ ስለ ገንዘብ የእግዚአብሔር ቃል የሚናገረው ነገር በጣም በጣም ለብዙዎቻችን ትልቅ ትምህርት ነው የሚሆነው እና የእግዚአብሔር ቃል ስለ ገንዘብ ሲናገር ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል መጽሐፍ ቅዱስ። በጣም ብዙ ሰዎች ገንዘብን ይወዳሉ። ገንዘብን የሚወዱበት የመውደድ አይነታቸው ደግሞ ወይም ገንዘብን የሚወዱበት የገንዘብ የመውደድ ነገራቸው በግሪክ ፊሊያ አርጉሪያ ይለዋል። የብር ፍቅር ወይም የገንዘብ ፍቅር ዕብራውያን 13 ላይ አለ። በቀጥታ የሚያሳየን ሰዎች በገንዘብ ፍቅር ከተነደፉ በጣም በጣም ለጌታ ሊሆኑ እንደማይችል ወይም ጌታ ማገልገል እጅግ ከባድ እንደሚሆን በሁለቱ መካከል በጌታና በገንዘብ መካከል ያለው ነገር እጅግ እጅግ ከባድ እንደሆነ፣ ምክንያቱም ገንዘብም ጌታ መሆን እንደሚፈልግ በሰው ሕይወት ላይ መጽሐፍ ቅዱስ ያስተምራል። እንዲያውም ጌታ ኢየሱስ ክርስቶስ ሰይጣንን ጌታ አይለውም። በአንድ ቦታ አንድ መጽሐፍ ቅዱስ ክፍል አነብላችኋለሁ። ሰይጣንን ጌታ አይለውም። ጌታ የሚለው ገንዘብን። ከዚህ የተነሳ በጣም ብዙ ሰዎች ገንዘብ ሚዲያ እንደሆነ፣ ልክ ኢየሱስ መካከለኛ እንደሆነ ገንዘብም መካከለኛ ስፍራን ይዞ ለእግዚአብሔር መንግስት ስራ መጠቀሚያ ይሆን ዘንድ እግዚአብሔር እንደሚፈልግ ብዙ ሰዎች አያውቁ። አሁን ላሳያችሁ የምፈልገው በገንዘባችሁ ዘላለምን እንድታተርፉ፣ በገንዘባችሁ ዘላለምን እንድትገዙና በገንዘባችሁ ለዘላለም የሚሆን ነገር እንድታተርፉ የሚያስችላችሁን ጥበብ ነው። ዛሬ ማቴዎስ 6 ላይ ያለውን ቃል ነው አብረን እንድናይ የምፈልገው። ማቴዎስ 6 ላይ ቁጥር 19 እስከ 21 ያለው ቃል እንደዚህ ነው የሚለው፣ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ነው የሚለው። ይሄ በነገራችን ላይ ጌታ ኢየሱስ ክርስቶስ እንደ ምክርም እንደ command ም ነው የተጠቀመው። ገንዘብ ምድር ላይ አትሰብስቡ፣ አይጠቅምም። እኔ በዚች አጭር እድሜ ማለት ቀላል ነገር አይደለም። አሁን የኖርኩት እድሜ ወደ 48 ዓመቴ ነው። በዚህ 48 ዓመት ውስጥ በጣም ብዙ ሰዎች በጣም ብዙ ደክመው፣ በጣም ብዙ ለፍተው፣ በጣም ብዙ ውጣ ውረድ ውስጥ ገብተው እነዚህ ሰዎች ልክ ዘመናቸው ወይም ወደ ጌታ የሚጠሩበት ጊዜ ሲደርስ ብዙዎቹ ይዘው የሄዱት ምንም ነገር የለም። ኢዮብ እንዳለው ሰው ራቁቱን ነው ወደዚህ ምድር የሚመጣው፣ ሰው ራቁቱን ነው ከዚህ ምድር የሚወጣው። አንዳችም ነገር ይዘን እንሄድ ዘንድ እግዚአብሔር አልፈቀደም፣ ወይም አፈጣጠራችን በዚህ አይነት መልክ አይደል። ስለዚህ ገንዘብን ለእግዚአብሔርና ለእግዚአብሔር ነገር እንድናውለው እግዚአብሔር ይፈልጋል። ለዚህ ነው እዚህ ላይ በጣም በቀላሉ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ነው የሚለው። ብል፣ ዝገት እንዲሁም ደግሞ ሌቦች የሚል ሶስት ነገሮች እንመለከታለን። እነዚህ ነገሮች በምድር ያሉ ናቸው። የትኛውም አይነት ባንክ ውስጥ ብትከቱ እነዚህ ነገሮች አሉ። ገንዘባችሁ እንዲያውም ያዕቆብ ላይ ምንድን ነው የሚለው? ሀብታሞች ገንዘባችሁ ዝጓል ነው የሚለው። ዝጓል ነው የሚለው። ይህ ዝገት የምንለውን ነገር ከመንፈሳዊ ነገር ጋር ማያያዝም እንችላለን። በጣም ብዙ ሰዎች ብዙ ሀብት አላቸው፣ ነገር ግን ለእግዚአብሔር ሊያወጡ እጃቸውን ይይዛቸዋል። ለእግዚአብሔር ማውጣት አይፈልጉም። ከዚህ ይልቅ የተሰጣቸውን ገንዘብ እግዚአብሔር የሰጣቸውን ምናልባትም አንዳንድ ሰዎች እንዲህ አይነት ጥያቄ ያላቸው፣ ምን አይነት ጥያቄ ነው ያላቸው? ገንዘብን እነሱ ሰርተው ያመጡት ወይም ያገኙት ነው የሚመስላቸው። እንደሱ አይደለም። መጽሐፍ ቅዱስ ሲናገር እኔና እናንተ በተሰጠን ላይ ነው ተሾመን የተቀመጥነው። የሰጠንም እሱ ነው። የሰጠንን በአግባቡ እንድናስተዳድርለት ነው እግዚአብሔር የሚፈልገው። እኔና እናንተ መጋቢዎች ነን። ሉቃስ 16 ላይ እንዳለው ሰው መጋቢ ስለሆነን በአግባቡ ሳናባክን እግዚአብሔር የሰጠንን ነገር ለእግዚአብሔር እየሰጠን ለእግዚአብሔር ስራ እያዋለን ሳናባክን ከዚህ ምድር በገንዘብ ታማኝ ሆነንለት እግዚአብሔር ወደ እሱ እንድንመጣ ይፈልጋል። እዚህ ምድር ላይ በገንዘብ ብዙ ነገር መስራት ይቻላል፣ በዘላለም ውስጥ ሀብት ለማከማቸት። አንደኛው ደግሞ ነገር ይሄ ነው። በዚህ ፕሮግራም አሁን በምታዩት የቴሌቪዥን ፕሮግራም ላይ በጣም ብዙ መንፈሳዊ ነገሮች ይተላልፋሉ። ስብከቶች የሚያነጹ፣ ሰዎችን ከወደቁበት ነገር የሚያነሱ ስብከቶች፣ ትምህርቶችን፣ በጣም ብዙ ሰዎችን የሚጠቅሙ፣ መስመር የሚያሳዩ፣ አቅጣጫ የሚያሳዩ፣ በእውነት አንድ ብቻ ምስክርነት ብነግራችሁ ደስ ይለኛል። በዚህ ቴሌቪዥን ማስተላለፍ ከጀመርኩ ጊዜ ጀምሮ በጣም ብዙ ምስክርነቶች ወደ እኔ ይመጣሉ። ግን አንዱን ብነግራችሁ ደስ ይለኛል። አንድ ሰው ከውጪ ነው የደወለልኝ እና በቀጥታ ፓስተር ገዛኸኝ ነህ ወይ ብሎ ነው የደወለልኝ። ከውጪ ነው የደወለው። ይህ ሰው የነበረበት ሁኔታ በጣም በጣም critical፣ በስደት የነበረ ሰው ነው። በጣም ከፍተኛ ችግር ውስጥ የነበረ ሰው ነው። ቻናሉን እንኳ የተመለከተው አረብ ሀገር ሆኖ ነው። ስለዚህ እያየ የነበረበትን ሁኔታ ማለት ነው። እኔ እዚህ ሳስተምር እሱ የነበረበት ሁኔታ በጣም ከባድ ከመሆኑ የተነሳ እግዚአብሔር ከዛ ሁኔታ እንዴት አድርጎ እኔ በተናገርኩት ቃል ተጠቅሞ እሱን እንዳወጣው ሊመሰክርልኝ ነው ከዛ የደወለ። ስለዚህ በጣም ብዙ ሰዎች ማለት ነው፣ በጣም ብዙ ሰዎች በተለያየ አይነት ሁኔታ ውስጥ ያሉ ሰዎች የሚወጡበትና የሚረዱበት ፕሮግራም። ስለዚህ ይሄንን ፕሮግራም መርዳት በራሱ ይሄንን የቴሌቪዥን ጣቢያ እንዲኖር እና የተለያዩ መለኮታዊ የሆኑ ትምህርቶች እንዲሰራጩ፣ የተለያዩ መለኮታዊ የሆኑ ስብከቶች እንዲሰራጩ፣ ብዙ ሰዎች ነፃ እንዲወጡ፣ ከሞት ብዙ ያመለጡ ሰዎች እንዳሉ መስክረውልኛል። ብዙ ሰዎች ከህመማቸው እንደተፈወሱ መስክረውልኛል። አቅጣጫ የሌላቸው ሰዎች አቅጣጫ እንዳገኙ መስክረውልኛል። እንዲሁ ደግሞ በብዙ መከራና ስቃይ ውስጥ ያሉ ሰዎች በመከራቸው እንኳን መጽናናት እንዳገኙ ነግረውኛል። ስለዚህ በዚህ ቻናል በጣም ብዙ ሰዎች እየተጠቀማችሁ እንደሆነ አምናለሁ፣ አውቃለሁ፣ እናንተም እንደምትመሰክሩልኝ። ስለዚህ ገንዘባችንን የምናውልበት ቦታ ለብዙዎች በዘላለም ውስጥ መጽናናትን የሚያመጣ፣ ለብዙዎች ፈውስን የሚያመጣ፣ ለብዙዎች ከስብራታቸው የሚጠግን፣ ካሉበትና በጣም ከተቸገሩበት ነገር የሚያወጣና የሚደግፍ፣ በሐዘን ውስጥ ያሉትን በሐዘናቸው ውስጥ እንዳሉ የሚያጽናና፣ በደስታ ውስጥ ያሉትን ደግሞ ደስታቸው የበለጠ ብዙ እንዲሆን፣ ደስታቸው እንዲሰፋ፣ ደስታቸው እንዲያድግ፣ ደስታቸው ሕይወታቸውን እንዲወርሰው ብዙ የመጽናናት ቃላቶች የሚለቀቁበት፣ ብዙ መለኮታዊ ትእዛዞች የሚወጡበት፣ ለምድር ጭምር ብዙ ወጣቶች ከስህተታቸው የሚማሩበት፣ ብዙ ወጣቶች ከሱስና ከተለያዩ አይ ነገሮች የሚላቀቁበት ቻናል ስለሆነ፣ ብዙዎች ተፈውሰው ፈውስን ያገኙበት ቻናል ስለሆነ ይሄንን የቴሌቪዥን ጣቢያ መደገፍ መሰረታዊና ታላቅ በዘላለም ውስጥም የሚያሸልም ነገር። ስለዚህ ዛሬ ለዚህ ነው በዚህ ዙሪያ ጥቂት ነገር መናገር የፈለኩትኝ። ብልና ዝገት በሚያጠፉት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት፣ ሃሌሉያ፣ ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ ነው የሚለው። ለእኔና ለእናንተ በምድር አይደለም መዝገባችን፣ በምድር አይደለም መዝገባችን። በምድር ያለው መዝገብ በሙሉ ማለት ነው ብል አለበት፣ ዝገት አለበት፣ ሌቦች ቆፍረው የሚሰርቁት መዝገብ ነው። ልብ በሉ፣ ሌባው ስንል ዲያብሎስን ማለታችን ነው። Physical የሆነ ሌባ ብቻ አይደለም። የሚታይ ቁስ አካል የሆነ ሌባ ብቻ አይደለም፣ መንፈሳዊ ነገር። በዚህ በኩል ለእግዚአብሔር ብትሰጡ በሌላ በኩል እግዚአብሔር አጥር ሆኖ የሚጠብቅላችሁ ነገር እንዳለ ልታምኑ ይገባል። ስለዚህ ለዚህ ቴሌቪዥን ጣቢያ በምታደርጉት ነገር አልከሰራችሁም፣ አትከስሩ። በጣም ደግሞ ቀላል ነው። የሚያስፈልገው 5 ሚሊዮን ብር ብቻ ነው። በጣም ትንሽ ብር ነው። ለዓመት 5 ሚሊዮን ብር ነው። ይሄንን ብር በጣም በጣም አንድ ሰው ሊከፍለው ይችላል፣ ሁለት ሰው ሊከፍለው ይችላል፣ ሶስት ሰው ሊከፍለው ይችላል፣ 100ም ሰው ሊከፍለው ይችላል። እሱ አይደለም። ሁላችንም ግን share እንዲኖረን፣ ሁላችንም የዚህ የወንጌል ስራ ተካፋዮች እንድንሆን በጣም ብዙ ብር አይደለም የሚጠበቀው። አንድ ሰው 100 ብር ብቻ እንዲሰጥ ነው የሚጠበቀው። በ100 ብር የዘላለሙ ነገር ተካፋይ እንዲሆን ማለት ነው። አንድ ሰው ከፍሎት ነገሮች የአንድ ሰው ከሚሆኑ በጣም ብዙዎቻችን share አድርገን ነገሮቻችን እንዲሁ በዘላለም ውስጥ ተካፋዮች እንድንሆን ስለተፈለገ ነው። ስለዚህ በትንሹ 50,000 ሰው ነው የሚያስፈልገን ማለት ነው። አንዳንድ 100 ብር በምታዩት የ account number ሁላችሁም አንዳንድ 100 ብር ደስ ያለው ደስ እንዳለው መቀጠል ይችላል። ምክንያቱም እኔ ለምሳሌ ከዚህ ቻናል ጋር ባለኝ ግንኙነት እኔ በራሴ በግሌ ማለት ነው ማድረግ የምችለውን ማድረግ ስላለብኝ፣ የዚህ ጸጋ ተካፋይ መሆን ስላለብኝ እኔ ስሰጥ 10,000 ብር ነው የሰጠሁት ወይም የምሰጠው በአመት። ይሄ መሆን ያለበት ለምንድን ነው? እኔ ከዚህ ጸጋ ተካፋይ ስለሆንኩ ነው። ከዚህ ከዘላለሙ ስራ ተካፋይ ስለሆንኩ ነው። ከወንጌል ስራ ተካፋይ ስለሆንኩ ነው። በዘላለም ውስጥ ለራሴ መዝገብን ላስቀምጥ ስለምፈልግ ነው። ለእኔ ብቻ ሳይሆን ለልጆቼ፣ ለልጅ ልጆቼ ሁሉ ትምህርት እንዲሆን ብቻ አይደለም፣ ለእነሱም መዝገብ ማስቀመጥ እፈልጋለሁ። በምድር ብቻ አይደለም ለልጆቼ መዝገብ ማስቀመጥ የምፈልገው። በምድር ብቻ አይደለም ለልጆቼ የሚወርሱት ነገር እንዲኖራቸው የምፈልገው። በሰማይ የሚወርሱት ዋነኛ ውርሳቸው በሰማይ ነው። ይህንን ውርስ እንዲወርሱልኝ ነው የምፈልገው። ስለዚህ በዘላለም ውስጥ ወራሾች እንዲሆኑ ስለምፈልግ ልጆቼም በዚህ ስራ ውስጥ ተካፋዮች እንዲሆኑ አድርጌያለሁ። እንደ ቤተ ክርስቲያን ደግሞ ቤተ ክርስቲያናችን በዚህ ስራ ውስጥ ተካፋይ ነች። ምክንያቱም ይህ ስራ እንዳልኳችሁ በጣም ብዙዎችን አጽናንቷል። በጣም ብዙዎች ተፈውሷል። በጣም ብዙዎች አቅጣጫ አግኝተንበታል። ፓስተር እግዚአብሔር ይባርክ ብለውኛል። በጣም ብዙዎች በእውነት በህይወታችን ላይ አንድ ነገር ጨምረህልናል፣ እግዚአብሔር እኛ እንዳይመስለንም፣ ነገር ግን ካለንበት ሁኔታ አውጥቶ ሲያሳየን ያን እግዚአብሔር እንዲህ እንደሆነ አውቀነዋል አሉ። ስለዚህ እንዲህ አይነት ነገሮች እያየን እንዲህ አይነት ነገሮች አሁንም አብዝተው አብልጠው እንዲተላለፉ ማድረግ ነው ያለብን። ብዙ ስራን የምንሰራበት ቻናል፣ ብዙዎችን ክርስቶስን ያላወቁ ሰዎች ያወቁበት ቻናል፣ ብዙዎችን የደረስንበት። ስለዚህ እግዚአብሔር በረዳችሁ መጠን እንዳልኳችሁ ብዙ ብር አይደለም የሚፈለገው፣ የቻላችሁትን ያህል 100 ብር ነች ሚኒመሟ። በዚህ ስራ በዚህ የወንጌል አገልግሎት ተካፋይ ለመሆን ያቺን 100 ብር ለእግዚአብሔር በዛች ባንክ ማስገባት ብቻ ነው። እታች በተጻፈው screen ኑ ላይ በምታዩት account number፣ የቴሌቪዥኑ account number ነው። ቤተ ክርስቲያኑ account number አይደለም። ስለዚህ የቴሌቪዥኑ account number ይሄ ስለሆነ በዛ account number ሁላችሁም ገንዘባችሁን እባካችሁን በዘላለም ውስጥ አስገቡ። በዘላለም መዝገብ ስታስቀምጡ የሚጠብቃችሁ ተመልሶ ወደ ጌታ ስትሄዱ ያው ነው። ስለዚህ የእግዚአብሔር ስራ ተካፋዮች እንድትሆኑ ሁላችሁንም እኔ አነቃቃችኋለሁ፣ እጋብዛችኋለሁ። ብዙዎቻችሁ ተጠቀምን ያላችሁኝ ሰዎች በተለያየ ሀገር ያላችሁ እናንተም የዚህ ስራ ተካፋዮች እንድትሆኑ አበረታታችኋለሁ። ምክንያቱም እኔ ብቻ የዚህ ስራ ተካፋይ ሆኜ በዘላለም ውስጥ እኔ ብቻ ነገሮችን እንዳገኝ አልፈልግም። ስለዚህ ወገኖቼ እንዲህ ነው የሚለው፣ መዝገባችሁ በሰማይ ይሁን ነው የሚለው። እንዲያውም እንደዚህ ነው የሚለው፣ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናል ነው የሚለው። ስለዚህ ልክ ልባችሁን አቅጣጫ ማስያዝ የምትፈልጉ ከሆነ ገንዘባችሁ ልባችሁ አቅጣጫ የሚይዝበት ቦታ ላይ ጣሉት። ምን ማለቴ ነው? በጣም የብዙ ሰዎች ልብ ምድር ላይ ነው ያለው፣ ወይም ልባቸውን የጣሉት ስራቸው ላይ፣ ልባቸውን የጣሉት ትምህርታቸው ላይ፣ ልባቸውን የጣሉት የዚህ ምድር ነገር ላይ ነው፣ እዚሁ የሚቀር ነገር ላይ። ወገኖቼ እዚህ የሚቀረው ነገር ላይ ልባችሁን አትጣሉ። ልባችሁ በሰማይ መቀመጥ አለበት፣ ወይም ልባችሁ ስለ ሰማይና በሰማይ መኖር መቻል አለበት። በላይ በሰማይ ያለውን እሹ እንደተባለ ቆላስያስ ምዕራፍ 2 ላይ ምዕራፍ 3 ላይ። ስለዚህ በላይ በሰማይ ያለውን መሻት የምትፈልጉ ከሆነ እንግዲህ ገንዘባችሁ ባለበት ነው ልባችሁ ነው ያለው ጌታ ኢየሱስ። ኢየሱስ አልተሳሳተም፣ አይሳሳትም። በጣም ብዙ ሰዎች እንዴት እንደሚያስቡ ባላውቅም ገንዘባቸውን ለእግዚአብሔር መስጠት አይፈልጉም፣ ልባችን ግን ከእግዚአብሔር ጋር ነው ብለው ያወራሉ። No፣ እንደሱ የሚባል ነገር የለም። ገንዘብህ ባለበት በዚያ ልብህ አለ ያለው የጌቶች ጌታ የሆነው እርሱ ነው። ገንዘብ ጌታ ከሆነ ልብህና ገንዘብ የተለያየ ነው። ስለዚህ ልብህ የሚኖረው ገንዘብ ባለበት ስለሆነ እባካችሁን ገንዘባችሁን በዘላለም ውስጥ ክተቱት። የዘላለም ባንክ ውስጥ ክተቱት። መሆን የሚገባው ይሄ ስለሆነ በዘላለም ውስጥ የምታጭዱ ስለሆነ። ስለዚህ ዛሬ በእውነት በጌታ ፍቅር ለምናችኋለሁ። ቅርብ ጊዜ ጌታ አንድ ነገር ተናግሮኛል። በጣም በሚገርም ሁኔታ የተናገረኝ ነገር ከሰው ልብ ጋር ተያይዞ ነው። በጣም ብዙ ሰዎች ልባቸው ነው ያስቸገራቸው ነው ያለን ጌታ። ልባቸው ነው እኔን ከመከተል ያገዳቸው። ምክንያቱም ልባቸውን እኔ ላይ አልጣሉትም። ልባቸው ከእኔ ጋር አይደለም። በጣም ብዙ ሰዎች ጌታ እንደዚህ ነው የተናገረው። ስለዚህ በእውነት ልንገራችሁ፣ ልብህ የሚኖረው መዝገብ ባለበት። መዝገብ በምድር ከሆነ ልብህም በምድር ነው የሚኖረው። ልብህን ግን ወደ ሰማይ ቀና ስታደርግ በሱ ብቻ ነው ረፍት የምታገኘው። ልባችን በጌታ ብቻ ነው ረፍት የሚያገኘው። ቅዱስ አጉስቲን እንደተናገረው በማንም አያገኝም። በማን ብቻ ነው የሚያገኘው? በጌታ ብቻ ነው። ልብህ ደግሞ በጌታ ላይ ረፍት እንዲያገኝ የምትፈልግ ከሆነ ገንዘብህን አውጥተህ በጌታ ላይ አውለው። አውጣውና ስራበት። የእግዚአብሔርን የዘላለሙን ነገር ስራበት። ለዚህ ነው ጌታ ኢየሱስ ክርስቶስ እንዲህ ነው የሚለው። ከዛ ቀጥሎ በጣም የሚገርመኝ ነገር የሰውነት መብራት ዓይን ናት አለ ጌታ። ከገንዘብ ጋር አያይዞ ነው ያወራው ይሄንን ነገር። አውዱ ግልጽ ነው። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን የእውነት ብታስተውል። አሁን እንኳ እያወራው በጣም ብዙ ሰዎች ራሳችሁ ከራሳችሁ ጋር እየታገላችሁ እንደሆነ አውቃለሁ። ምክንያቱም ገንዘብና ልብ እንዴት ይገናኛል ነው የምትሉት። እንደሱ አይደለም። መጽሐፍ የሚያስተምረን ይሄን አይደለም። የሰውነት መብራት ዓይን ናት። ዓይን እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። ዓይን ግን ታማሚ ብትሆን ሰውነቱ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማ ውስጥ እንዴት ይበረታ ነው የሚል። ስለዚህ ዓይኖቻችሁን ከፍታችሁ ተመልከቱ ባካችሁን ወገኖች። ገንዘባችሁ ባለበት ነው ልባችሁ የሚኖረው። ስለዚህ ገንዘባችሁን አቅጣጫ አስይዛችሁ ወደ እግዚአብሔር ነገር ወደ ዘላለም ውስጥ ካስገባችሁት ልባችሁ ከዘላለም ጋር መጣበቅ ይጀምራል። ርስታችሁ በሰማይ እንደሆነ ማወቅ ትጀምራላችሁ። ብቻ አይደለም፣ ርስታችሁ በሰማይ እንደሆነ ልባችሁ ስለሚያውቅ ረፍት ይኖራል። ምድር ላይ ረፍት ይኖር። የብዙ ሰዎች ልብ ረፍት የለው፣ የሚንቀዠቀዥ ነው። አሁን ግን እግዚአብሔር እንድታርፉ ጠርቷችኋል። ሰው በገንዘቡ አያርፍም። ሰው ማረፍ ካለበት የሚያርፈው ገንዘቡን ለጌታ ሰጥቶ፣ ብሩን ለጌታ ሰጥቶ ልቡን በጌታ ላይ ሲያኖር ብቻ ነው። እሱ ይጠብቃል፣ እሱ ያለብሳል፣ እሱ ይመግባል፣ እሱ ራሱ ቤት ይሆናል፣ እሱ ራሱ ሁሉን ነገር ይሰራል። ለዚህ ነው ወረድ ብሎ እንዲህ ይላል፣ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ለዚህ ነው ወደ ገንዘብ የተጠጋ ሰው ወይም ገንዘብን መሸሸጊያው፣ አለቱ፣ አምባው፣ መታመኛው ያደረገ ሰው በቃ እሱ አለቀለት። የሚያሳዝን ሰው ነው። ምድር ላይ እንደሱ አይነት ምስኪን ሰው የለም። እውር ነው፣ እውር ነው። በጨለማ የሚኖር ነው። ጨለማው ደግሞ በእርሱ ያለው ድቅድቅ ጨለማ ነው። ገንዘብህን በአግባቡ administer ስታደርግ ነው ያኔ አንተ ከጨለማ ወደ ብርሃን የምትመጣው።
ገንዘብህን በአግባቡ ለጌታ ስትሰጥ፣ ይሄ ከፊሊያ አርጉሪያ ከሚሉት ነገር፣ ከብር ፍቅር፣ ከገንዘብ ፍቅር፣ ከወርቅ ፍቅር ስትወጣ ያኔ ነው የእግዚአብሔርን ስራ ለመስራት ብዙ ነገሮች ማድረግ የምችለው። ክብር ለኢየሱስ ሲሆን፣ ስለዚህ ወንድሞቼና እህቶቼ እንዲሁም ወገኖቼ ዛሬ በዚህ ክቡር ስራ ተባባሪ እንድትሆኑ ጥሪዬን አቀርባለሁ፣ መልእክቴን አቀርባለሁ። ይህንን ክቡር ስራ እባካችሁ ተባበሩት። ምናልባትም አንዳንድ ሰዎች በዚህ ቻናል የሚተላለፉ ትምህርቶች የተለያየ ነገሮች አሏቸው ምናምን ብሎ ሊያስብ ይችላል። ወገኔ እኔም ማምነው አንድ ነገር ነው። ኢየሱስ ክርስቶስ ጌታ እንደሆነ የሚመሰክር ሁሉ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚያምን ሁሉ እርሱ ከእግዚአብሔር መንፈስ ነው። ስለዚህ ዛሬ አንድ ነገር እንድታደርጉ ነው፣ ከዚህ ስራ ጋር እንድትተባበሩ። ብዙዎቻችሁ ደግሞ ተስፋ አደርጋለሁ ልባችሁን ወደ ሰማይ ቀና እንዲል እንደምታደርጉ። እግዚአብሔር ይባርካችሁ። አመሰግናለሁ።